الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين። 14ኛ ሐዲስ ቁጥር ደርሰናል። 14ኛ ሐዲስ ቁጥር፣ 14ኛው ሐዲስ ቁጥር የሚያትተው ስለምንድን ነው? 14ኛ ሐዲስ ቁጥር حرمة دم المسلم፣ የሙስሊም ደም ክቡር መሆኑ፣ የሙስሊም ደም የተከበረና ክቡር ነው። ማንም አካል ሊደፍረው የማይገባ፣ እንዲሁ በከንቱ የሚፈሰስ አይደለም ማለት ነው። قال الإمام البخاري رحمه الله፣ ይሄ የኢማሙ አልቡኻሪ ለፍዝ ነው የምትቀሩት። ሐዲሱ متفق عليه ነው። ከማን ተይዞ ነው? عن عبد الله بن مسعود رضي الله تعالى عنه፣ ከዓብደላህ ብን መስዑድ የተዘገበ ሐዲስ ነው። ስሙኝና መስአላውን ሕክሞችን እመጣበታለሁ። قال ዓብደላህ ብን መስዑድ ይላሉ፣ قال رسول الله صلى الله عليه وسلم፣ መላእክተኛው ነቢይ عليه الصلاة والسلام ብለዋል። لا يحل دم امرئ مسلم፣ የአንድ ሙስሊም ሰው ደሙ አይበቃም። لا يحل አይፈቀድም አይበቃም። دم امرئ የሰው ልጅ ደም፣ مسلم ሙስሊም የሆነ ሰው ደሙ አይበቃም። يشهد أن لا إله إلا الله፣ لا إله إلا الله የሚል ከሆነ፣ وأني رسول الله እኔም የአላህ መልእክተኛ መሆኔን የሚመሰክር ከሆነ የዚህ የሙስሊም ደም አይፈቀድም إلا بإحدى ثلاث፣ ከሶስት ነገር ባንዱ እንጂ ማለት ነው። አንዳንዱ ለፍዝ ላይ የለም። لا يحل دم امرئ مسلم ብሎ إلا بإحدى ثلاث ነው የሚለው አንዳንዱ ለፍዝ ላይ። ይሄ የኢማሙል ቡኻሪ ለፍዝ ነውና ነው። ስለዚህ በምን لا يحل አይፈቀድም፣ دم امرئ مسلم የሙስሊም ደም ማፍሰስ አይፈቀድም። لا إله إلا الله የሚል፣ محمد رسول الله የሚል ዓቂዳውን የጠበቀ ከሆነ ደሙን ማፍሰስ አይፈቀድም። إلا بإحدى ثلاث ከሶስት ነገር ባንዱ እንጂ፣ ከሶስት ነገር ባንዱ እንጂ ደሙ አይፈሰስም፣ አይፈቀድም። ከሶስቱ ባንዱ ግን ደሙ ይፈሰሳል። አንደኛ النفس بالنفس፣ ነፍስ በነፍስ፣ ይሄ የግድ ነው። አንዱ የሚገደልበት መስመር ይሄ ነው። الثيب الزاني በሉ ወይንም ደግሞ الثيب الزاني፣ ትዳር ኑሮት ዝሙት የሚሰራ ወይ ትዳር ይዞ መስርቶ የሚያውቅ ዝሙት የሚሰራ፣ ይሄ ደሞ ይፈሰሳል፣ በከንቱ ተቀጥቅጦ ይገደላል። ያለ ነው። الثيب الزاني፣ የሰይብ ዛኒ ዚና የሚሰራ እንደዚሁ እንትን ዚና የሚፈጽም ሰይብ፣ ይሄ ይገደላል። አንድ። ሁለተኛ النفس بالنفس፣ ነፍስ ያጠፋ ነፍሱ ይጠፋል። ሁለት። والمارق من الدين ከዲኑ ያፈነገጠ፣ التارك للجماعة ጀማዓን ትቶ የወጣ፣ ሙርተድ ከዲን الإسلام የወጣ ማለት ነው። والمارق مارق والتارك لدينه ማለት ነው። والتارك لدينه ዲኑን የተወ፣ المفارق للجماعة ከጀማዓ ያፈነገጠ የተነጠለ በሙርተድነት ማለት ነው። ትልልቆቹ እንዳታወሩ፣ ትልልቆች እንዳታወሩ ተናግሬያለሁ ብዙ ጊዜ። لا يحل دم امرئ مسلم የአንድ ሙስሊም ደም አይፈቀድም إلا بإحدى ثلاث ከሶስት ነገር በአንዱ እንጂ። الثيب الزاني የእንትን ሰይባ ሆኖ ዚና የሚሰራ፣ አግብቶ የሚያውቅ አግብታ የምታውቅ፣ والنفس بالنفس ነፍስ ያጠፋ እንደዚሁ ነፍስ በነፍስ፣ በዚህም እንደዚሁ አለ። ሁለት። ሶስተኛ والتارك لدينه ዲኑን የተወ፣ المفارق للجماعة ከጀማዓ አፈንግጦ የወጣ፣ ይህም ይገደላል። በእነዚህ ጊዜ ነው ደሙ ምንም የሆነ ማለት ነው ሐላል የሚሆነውና የሚፈሰሰው። رواه البخاري ومسلم፣ ቡኻሪና ሙስሊም ዘግበውታል በተለያየ ለፍዝ። ሌላ ለፍዝ ላይ ቡኻሪን የያዛቸው والمارق من الدين ከዲን የተስፈነጠረ፣ التارك للجماعة ጀማዓን ትቶ የወጣ ሙርተድ የሆነ ማለት ነው። እነዚህ እነዚህ ይገደላሉ። እነዚህ እነዚህ ይገደላሉ። አሁን ሶስቱን ስሙኝ በደንብ ልደግማቸው ነው ከኋላ። لا يحل دم امرئ مسلم የአንድ ሙስሊም ደም አይፈቀድም إلا بإحدى ثلاث ከሶስት ነገር በአንዱ እንጂ ተብሏል። መግደሉ አይፈቀድም። በእነዚህ ከሶስቱ አንዱ ከተፈጠረ ግን ይገደላል። إجماعا بإجماع أهل العلم። ለምን ጥቅስ ነው ሐዲስ ነው የነገረን። በእነዚህ ከሶስቱ አንዱ ከተከሰተበት አንድ ሰው ደሙ ይፈሰሳል፣ ይገደላል፣ ይገደላል። ማን ነው የሚገደለው? الثيب الزاني ሰይባ ሆኖ ሰይብ ሆኖ ዝሙት የሚሰራ፣ ሰይብ ማለት እኮ የወንድም ሰይብ አለ፣ የሴትም ሰይብ አለ። ያ ማለት ምንድነው? አግብቶ የሚያውቅ አግብታ የምታውቅ ማለት ነው። አሁን ግን ሲገደል ዚናውን ሲሰሩ ትዳር ኖራቸው አልኖራቸው አይጠየቅም። አግብተው ያውቃሉ ወይ ነው ዋናው። ዋናው በዚህ ነው የሚጠየቀው። والذي يجامع بنكاح شرعي ሸርዕይ በሆነ ኒካህ ግንኙነት ያደረገ صحيح ትክክለኛ የሆነ እንደ ብልቱን እንኳ ብቻ ማራቅ ቢሆን ማለት ነው። ይህንን ከፈጸመውና ካደረገ يعتبر ثيبا ሰይባ ይባላል። ፈት የወንድ ፈት የሴት ፈት የምንላቸው ናቸው። በቃ ጋለሞታ ጋለሞታ የሚባል የወንድም ጋለሞታ የሴትም ጋለሞታ፣ አግብቶ የሚያውቅ አግብታ የምታውቅ ነው። ዚናውን ሲሰሩት ይገደላሉ። ዚናውን ሲሰሩት ትዳር አላቸው የላቸውም አንጠይቅም። ግን አግብተው ያውቃሉ ወይ ነው በትክክል። አዎ አግብቶ ካወቁ አሁን ዚና ሲሰራ እንትን ትዳር ባይኖረውም ይገደላል። መግረፍ ሳይሆን ይገደላል፣ ተቀጥቅጦ ይገደላል። ሴትም እንደዚሁ ተቀጥቅጣ ትገደላለች ማለት ነው። ሰይባ የወንድም ሰይብ የሴትም ሰይባ ማለት ይሄ ነው። የሴት ሰይባ ምንድን ነው? የሴት ሰይባ በትክክል በኒካህ ግንኙነት የተደረገች ማለት ነው እንጂ ሰይባ ማለት በዝላይ እንተ ቢክራዋ የተወገደ፣ በዝሙት የተወገደ ወይ ደግሞ በጣቷ የሚሆን የተወገደ በተለያየ አጋጣሚ የተወገደባት ማለት አይደለም። ኒካህ አድርጋ በኒካህ ያገባች ናት ሰይባ የምትባለው። ያቺ ሴት ናት። ምን ካደረገች እሷ ዝሙት ከሰራች ተቀጥቅጣ ትገደላለች። ተቀጥቅጣ ትገደላለች። እንግዲህ የወንድ ሰይብና የሴት ሰይባ በዚህ መልክ ነው የምንመለከተው ማለት ነው። በግንኙነት መልክ የተወገደ። ትልልቆቹ አታውሩ፣ ካስቸገሯችሁ ይዛችሁ ውጡ፣ ወደ ውጭ አታውሩ፣ ዝም በሉም አትበሏቸው። والثيب من النساء هي التي تزوجت وجمعت بجماع شرعي صحيح ብለን ነው የምንገልጸው። የሴት ሰይባ በትክክል በኒካህ አግብታ በትክክል ግንኙነት እየተደረገች ቢሸሪዓ ማለት በሸሪዓ በሚደገፍ መልኩ بجماع شرعي صحيح ትክክለኛና ሸርዒ በሆነ ግንኙነት የተደረገች እሷ ናት ሰይባ የምትባለው። ወንዱም እንደዚሁ በትክክል ግንኙነት ያደረገ ያ ነው ሰይብ የሚባለው ማለት ነው። ስለዚህ እነዚህ ዝሙት ከሰሩ ተቀጥቅጠው ይገደላሉ። ይገደላሉ። አዎ ይገደላሉ። ሌላም ማስረጃ አለ። الثيب الزاني ዝሙት ሲሰራ ተቀጥቅጦ ይገደላል ከተባለ እስኪ እንመልከት። ሌላም አለ። أن امرأة የሆነች ሴት من جهينة ከጁሃይና የነበረች ሴት أتت النبي صلى الله عليه وسلم ነብዩ ዘንድ መጣችና فقالت أصبت حدا فأقيمه علي፣ ኧረ እንደው በጣም የአላህ سبحانه وتعالى ን ወሰንና ድንበር ጥሻለሁኝ እና ሐድን እኔ ላይ ውሳኔ የሚያስተላልፍብኝን እንትን አፈጻጸም ፈጽሜያለሁና ይህንን ሐድ በእኔ ላይ ተፈጻሚ አድርገው አለቻቸው። ዝሙት ሰርቻለሁ ነው እና فأقيمه علي فدعا النبي صلى الله عليه وسلم وليها አርግዛ ነበር ከዝሙትና ነው ሊቃላ ወልዩዋን ኃላፊዋን አስጠሩ ነቢ عليه الصلاة والسلام። فقال أحسن إليها በል አሳምረህ አንከባክባት ይቺ ሴት فإذا وضعت فأتني بها እንደወለደች ልጁም እንደ ጡት እንደጣለ ይዘህልኝና አሉ ነቢዩ عليه الصلاة والسلام ማለት ነው። እና فأتي بها ያው ወለደች እቺ ሴት ከዚና ነው እንትን ያለችው ያረገዘችው ወለደች። ልጁን ከወለደች በኋላ የተወሰነ ያው ካጠባችውና ጡት ከጣለ በኋላ ተይዛ ተመጣች። እሷም እስካሁን የሚገርመው የኢማን ጥንካሬዋ ማለት ነው፣ የተውበቷ ጥንካሬ ይዘዋት መጡ። ልጁ ራሱ እንደውም في رواية በእጁ ስብርባሪ ቂጣዎችን ይዟል ይላሉ። ያንን ይዟል፣ ጡት ጥሏል። መጣች። ከመጨረሻ ላይ ነቢይ عليه الصلاة والسلام ተቀጥቅጣ እንድትገደል አደረጉ። ተቀጥቅጣ ተገደለች ማለት ነው። እንዳውም እየወረወሩ እያለ ድንጋዩን ደሙ ሲፈናጠርበት በጣም ተናገራት አንድ ሰሃቢ። መጨረሻ ላይ ነቢይ عليه الصلاة والسلام በጣም ታላቅ ሴት እኮ ናት ብለው ነቢይ عليه الصلاة والسلام ያው ታላቅነቷን ተናገሩ። እንዳውም ዑመር ብን ኸጣብ ይቺ በዚና ተቀጥቅጣ የተገደለች ሴት ላይ أتصلي عليها ትሰግዳለሁ እንደሷ ላይ ብለው ነቢዩን عليه الصلاة والسلام ሲላቸው ነቢይ عليه الصلاة والسلام እንዳውም ኢማኗ ቢከፈል ለ70 ለመዲና ሰዎች ይደርሳል ያዳርሳል አሉ። በጣም ጠንካራ የሆነ እምነት እንዳላት ነው የተናገሩት ነቢዩ عليه الصلاة والسلام ማለት ነው። ይሄ ያለን እንግዲህ ተቀጥቅጧል። በነቢዩ عليه الصلاة والسلام ዘመን ይኸው ተቀጥቅጣ ተገድላለች። ጭካኔ አይባልም፣ አረመኔያዊም አይባልም። ዝሙት እንዳይስፋፋ የተደረገ ነው። አላህ ያዘዘው ነው። ጭካኔ ነው ያለ ሰው ካፊር ነው የሚሆነው። ቀጥታ ይከፍራል። ከእስልምና እንደው እንዳለ ነው የሚወጣው። ከእስልምና ይወጣል። ለምን? ቁርአንን እየተቃረነ ሐዲስን እየተቃረነ ነውና። ምናልባትም አዲስ መጤ አዲስ ወደ ዲኑ የገባ ወይ እንግዳ ለጉዳዩ ጀህል ከሌለበት በስተቀር እንጂ አለበለዚያ ከእስልምና የሚያስወጣው ገለጻ ነው። والغامدية أيضا كما في الصحيح رجمها النبي صلى الله عليه وسلم امرأة الغامدية የጋሚድያዋም ሴት እንደዚሁ ምን ሆናለች? ምን ሆናለች? ተገድላለች። እሷም እንደዚሁ ተቀጥቅጣ ተገድላለች። فكذلك ስለዚህ ተቀጥቅጦ ይገደላል ያለ ነው ማለት ነው። ነገር ግን ህፃን ልጅ ወንድ ህፃን ልጅ ዚና ሲሰራ ቢገኝ አይገደልምም አይገረፍምም። እብድም እንደዚሁ አይገደልምም አይገረፍምም። እንዳውም ዓልይ ብኑ አቢ ጣሊብ رضي الله تعالى عنه ዓልይ ብኑ አቢ ጣሊብ رضي الله تعالى عنه ከዕለታት አንድ ቀን أن النبي صلى الله عليه وسلم قال መልእክተኛው ነቢ عليه الصلاة والسلام እንዲህ ማለታቸውን ያውቃል አለኝ። رفع القلم ብዕር ተነስቷል ከሶስት ሰዎች፣ ከእብድ حتى يفيق እስከሚድን ድረስ፣ والصغير ህፃን ልጅ حتى يبلغ አቅመ አዳም አቅመ ሔዋን እስከሚደርሱ ድረስ፣ والنائم حتى يستيقظ የተኛ ሰው እስከሚነቃ ድረስ ከነዚህ ላይ ብዕር ተነስቷል፣ አይጻፍባቸው የሚሰሩት በወንጀል ሂሳብ አይያዝም የሚለውን ይህን ሐዲስ አልይ ብኑ አቢ ጣሊብ ያውቃሉ። ስለዚህ ዑመር ብኑ ኸጣብ አንድ ቀን የሆነች እብድ ሴት ልትቀጠቀጥ አዘጋጅቷት ዑመር فمر علي رضي الله تعالى عنه አልይ ባጠገባቸው ያልፋል። قال እንዲህ አለ፣ يا أمير المؤمنين አንተ أمير المؤمنين አላቸው ዑመርን። ዑመር ትቀጥቀጥ ብለው ነው፣ እብድ ናት። ይህንን ሲያይ አልይ ألم يقل النبي صلى الله عليه وسلم እንደ ነብዩ ብለዋል አይደል እንደ رفع القلم عن ثلاثة ብዕር ከሶስቱ ሰዎች ላይ ተነስቷል፣ ከእብድ ላይ እንዲሁም ከህፃን ልጅ ላይ እንዲሁም ከእንቅልፈኛ ላይ ብለው ነብዩ عليه الصلاة والسلام ተናግረዋል አይደል? قال بلى አዎ ብለዋል፣ እውነትህን ነው። قال فما بال مجنونة بني فلان ታዲያ የበኒ ፉላን እብድ ለምንድን ነው የምትቀጠቀጠው? ለምንድን ነው ብሎ አልይ ሲናገር قال فأمر عمر رضي الله تعالى عنه بها فتركت። ዑመር ብኑ ኸጣብ እውነትህን ነው፣ አዎ ትክክል፣ አይ ተዋት አትንኳት አሉ። እንዲቀርላት ተደረገ ማለት ነው። وهذا ثابت عن عمر وعلي وجاء عن غيرهما ከሌሎችም የመጣበት ጉዳይ ነው። ነገር ግን ቢክራ በቢክራስ ዚና ቢሰራ ይሄ የሰይባ ከሆነ ሰይባ ሴት ወይንም ሰይባ ወንድ አግብቶ የሚያውቅ አግብታ የምታውቅ ዚና ሲሰሩ ከሆነ እንደዚህ ተቀጥቅጦ መገደል፣ አግብቶ የማያውቅና አግብታ የማታውቅ ሴት ዚና ሲሰሩ ምንድን ነው የሚደረገው ከተባለ ከነቢይ عليه الصلاة والسلام የመጣ ሐዲስ አለ። ምንድን ነው እሱ? ቢክራ በቢክራ ዚና ሲሰራ 100 ይገረፋል፣ ለዓመት ያክል ይራቃሉ ከአካባቢ። ይሄ የተረጋገጠ ጉዳይ ነው። ባይሆን ይህንን ማለት ነው ሰይባ በሰይባ እዚህ ሐዲስ ጋር የተነገረ ሌላ ሐዲስ አለ። ሰይባ በሰይባ ዚና ሲሰራ 100 ይገረፋል፣ ከዛም ተቀጥቅጦ ይገደላል የሚል ሪዋያ ነበረ። ይሄ ሪዋያ መንሱኽ ነው ነው የሚሉት። آخر العمر ላይ ነቢ عليه الصلاة والسلام ያደረጉት ምንድነው? ተቀጥቅጦ መገደል ብቻ እንጂ ተገርፎ እንደገና 100 ተገርፎ 100 ጅራፍ ተገርፎ እንደገና መልሶ ይገደላል አይባልም። ሁለት ቅጣት አንድ ጊዜ አይሰበሰብም የሚለውን ነው የምንይዘው። በዚህ ላይ ነው የሚኬደው ማለት ነው። በዚህ ላይ ነው የሚኬደው። ይህንንም ነጥብ ልትይዙልኝ የግድ ይላል። አሁን ዚና የሰራን አካል ነው እየተመለከትን ያለ ነው። ማለት ጉድጓድ ተቆፍሮላቸው ነው ወይ የሚቀጠቀጡት የሚል ጥያቄ ይነሳል። ጉድጓድ ተቆፍሮላቸው ጉድጓድ ውስጥ ተቀብረው ነው የሚቀጠቀጡት ይባላል። እንዴት ነው ለሚለው ጉዳይ ይሄ ሐዲሶቹ እምብዛም ضعيف ናቸው በዚህ ጉዳይ ላይ ማለት ነው። ዋጅብ ነው የሚለውም فيما يتعلق بالحفر للرجل ወንድ ልጅ ተቆፍሮለት ተቀብሮ ነው የሚቀጠቀጠው የሚለው ይሄ በጣም ضعيف ነው። ومما يدل على أنه لا يحفر له ما أخرجه البخاري ومسلم የዘገቡት ሐዲስ አለ። ለምሳሌ በዚና اعتراف አድርጎ ዚና ሰርታል፣ አዎ ዚና ሰርቻለሁ፣ ዚና ሰርቻለሁ፣ ዚና ሰርቻለሁ ብሎ በራሱ اعتراف አድርጎ እንዲቀጠቀጥ ተደርጎ ነበር አንዱ በነቢ عليه الصلاة والسلام ዘመን ማለት ነው። እና እየተቀጠቀጠ እያለ የድንጋዩ እንትን ህመሙ ሲጠናበት ሮጠ፣ አመለጣቸው። ቢልአልሐራው ጋር ያው ኮረብታማው ሐራው አጠገቢ አካባቢ ሲደርስ ደረሱበት፣ ያዙት። መጨረሻ ላይ ያው ቀጥቅጠው ገደሉት። ጉድጓድ ውስጥ ቢሆን ኖሮ ይሄ ሰው ሩጦ አያመልጣቸውም ነበር። ስለዚህ ለወንድ ልጅ ተቆፍሮ ከእምብርቱ በታች ይቀበራል የሚል ነገር የለም የሚለውን ብዙዎች በዚህ ይሄዳሉ። እንደውም ሶሒሐይን ላይ ያለ አለ ነቢ عليه الصلاة والسلام አይሁዶችንና አንዲት አይሁድና አንድ ወንድ አይሁድና አንዲት ሴት አይሁድ ዚና ሰርተው ተቀጥቅጠው እንዲገደሉ ነቢ عليه الصلاة والسلام በፈረዱባቸው ጊዜ እንደዚህ እንትን ውስጥ አይደለም ቀጥቅጠው ሲደበድቧቸው ማለት ነው። እንደውም ይላል አብደላህ ብን ዑመር፣ እንደውም አብደላህ ብን ዑመር ምን ይላል? ሴቲቱ ስትመታ ድንጋዩ ሲወረወር ወንዱ ይመክትላት ነበር። እራሱ እኮ ሞት ተፈርዶበታል።
እና እንደዛ ያደርግ ነበር። ይሄ መከልከል የቻለው ሜዳ ላይ ነው የተደበደቡት ማለት ነው። ባይሆን ያው እንዳይጋለጥና እንዳትጋለጥ የሆነ ነገር ይደረግላቸዋል እንጂ ይቀበራሉ የሚል የለም። ሴት ልጅ ትቀበራለች። አዎ ተቀብራ የተወሰነ ፓርቷ መሬት ጋር ተቀብሮ ትቀጠቀጣለች አለ ማስረጃ ለሴት ልጅ። ለሴት ልጅ ቢኖርም ዋጅብ ነው የሚል ግን የለም። ዋጅብ ነው የሚል የለም። አሁን በቀራነው ሐዲስ ማስረጃ ማለት ነው። ለምን ይከላከልላት ነበረ? እበላጥ ውስጥ ነው እንትን ሲቀጠቀጡ የነበረው ተብሏል። ስለዚህ ከእምብርት በታች ሁለቱም መቀበር አለባቸው የሚል ማስረጃ ጠንካራ ማስረጃ የለም። ሴት ልጅ ግን አዎ ከተወሰነ ፓርቷ ተቀብሮ ልትቀጠቀጥ ትችላለች የሚለው የተፈጠረበት አጋጣሚ አለ። የተፈጠረበት አጋጣሚ አለ። ዋጅብ ነው ግን ለማለት እምብዛም አያስደፍርም ማለት ነው። በዚህ ነው የምንሄደው። ይሄንን ነው የምንይዘው ማለት ነው። ይሄንን ከያዝን በኋላ الثيب الزاني ን ተመለከትን። አሁን የሚቀረን النفس بالنفس ነው። ነፍስ ያጠፋም ነፍሱ ይጠፋል። የዛን ጊዜ ሙስሊም ይገደላል፣ ደሙ ይፈሰሳል። ነፍስን ያጠፋ አዎ አላህ Subhanahu Wa Ta'ala በቁርአን ምን ብሏል? وكتبنا عليهم فيها أن النفس بالنفس والعين بالعين والأنف بالأنف والأذن بالأذن والسن بالسن والجروح قصاص ይላል አላህ Subhanahu Wa Ta'ala። በእነሱ ላይ በእሷ ውስጥ በኪታባቸው ውስጥ ወሰንን ይላል። ነፍስ ያጠፋ ነፍሱ እንዲጠፋ አይን በአይን፣ አፍንጫ በአፍንጫ፣ ጆሮ በጆሮ፣ ጥርስ በጥርስ ብለን ይሄንን ተናግረናል። እንደዚሁም ጅሩሕም እንደዚሁ ቂሳስ አለው ካሳ አለው በሚል በዚህ ላይ ይህንን ወስነናል ይላል አላህ Subhanahu Wa Ta'ala። ስለዚህ ነፍስ ያጠፋ ነፍሱ ይጠፋል ማለት ነው። የገደለ ይገደላል፣ የገደለ ይገደላል። ይህንን ወሕሽያ ነው የገደለ እንዴት ይገደላል ያለ ሰው የራሱ ከእስልምና ሙሉ በሙሉ ይወጣል። አላህ Subhanahu Wa Ta'ala وكتبنا عليهم فيها أن النفس بالنفس እንዲሁም ولكم في القصاص حياة يا أولي الألباب ይላል አላህ Subhanahu Wa Ta'ala። ቂሳስ በማድረግ ያደረገ ወይ የገደለ በመገደሉ ለእናንተ ህይወት ተደረገላችሁ፣ ህያውነት ተረጋገጠላችሁ ይለናል አላህ። አዎ ማንኛውም አካል እንዳይገድል ራሱን የሚቆጥበው እንዳይገደል ፈርቶ ነው። ለመግደል እየፈለገ አአ ብገል እኮ ይሄ ይከተለኛል፣ ኑሮዬ ይበላሻል፣ ቤቴ ይዘጋል፣ ቤተሰቤ ይበተናል፣ እኔም እስር ቤት እገባለሁ፣ በሀገራችን እገደላለሁ በሸሪዓው። ስለዚህ አይገድልም። ብዛት መግደልን አብዛኛው ሰው ለዚህ ነው እንጂ አለበለዚያ ሲናደድ ሁሉም ማንኛውንም አካል መጣል ነበር። ይሄ ነበር ብዙ ጊዜ የሚታየው። እና የሚገድል ሰው ሲገደል ማለት ነው። ነፍስ ያጠፋ ሰው ነፍሱ ይጠፋል። አዎ ያጠፋው አካል የአንድ ቀን ልጅ እንኳ ቢሆን ይገደላል። ትልቁ ሰውዬ ማለት ነው። መሐመድ 40 ዓመቱ ነው። ትንሽ ህፃን ልጅ አንድ ከተወለደ አንድ ቀኑ ነው። ገደለው። እሱ ደብድቦ ገደለው፣ ወይ በመድኃኒት ገደለው፣ ወይ መርፌ ወግቶ ገደለው። ይገደላል ትልቁ ሰውዬ። ህፃን እኮ ነው። ህፃንና ትልቅ ህፃንና ትልቅ አይባልም። ነፍሱ ማዕሱም ናት። ነፍሱ ማዕሱም ናት። እንደው ابن يوم ይሁን أو ابن ساعة ከተወለደ አንድ ሰዓት የሚሆነው አትሴ ድምፅ አሰምቶ አጥሴ ብሎ አለቃቅሶ የወጣን ህፃን ልጅ የገደለ ይገደላል። ትልቁ ሰው ማለት ይገደላል በደንብ። ለምን ነፍሰ ማዕሱም ነው የገደለው። النفس بالنفس ነው የተባለው እንጂ የሰውነት ግዝፈት አልተነገረም። እድሜ ክልል አልተቀመጠለትም፣ አልተቀመጠም። ህፃን ልጅና ትልቅ ሰው ተብሎ አልተቀመጠም። ነፍስ ያጠፋ ነፍስ ይጠፋል። ነገር ግን النفس بالنفس ስንል ወላጅ ግን ልጁን ቢገል አይገደልም። አባት በልጁ አይገደልም። ለምሳሌ لا يقتل والد بولده፣ አባትም በልጁ እናትም በልጇ አትገደልም። ልጅ ግን በአባቱ በእናቱ ይገደላል። ልጅ ግን ይገደላል። ይሄ ያለነው ነብዩ عليه الصلاة والسلام በሐዲሳቸው ያስቀመጡት ነው። ነብዩ عليه الصلاة والسلام በሐዲሳቸው ያስቀመጡት ነው። النفس بالنفس ስንል በካፊርሳ ይገደላል? አአ ካፊርን አንድ ሙስሊም ሆን ብሎ ቢገለው ራሱ አይገደልም። ሆን ብሎ ቢገለው እንኳን አይገደልም። ሌላ የተለያየ ካሳ ይኖርበታል እንጂ። ከዛ قال النبي صلى الله عليه وسلم كما في الصحيح ተናግሯል ነብዩ عليه الصلاة والسلام ولا يقتل مسلم بكافر ሙስሊም በካፊር አይገደልም ብለዋል። ሙስሊም በካፊር አይገደልም። ሙስሊም ካፊርን ገደለ ና ነፍስ አጥፍታልና ትገደላለህ አይባልም። ይዛችሁ ትቱ سواء كان كتابيا أو يهوديا أو نصرانيا أو ذميا ቢሆንም ያው ነው። ذميም ይሁን አይሁድም ይሁን ነሷራም ይሁን ነስራንይም ይሁን ኪታብይም ይሁን እኛ አያገባንም አያገባንም። የጦር ያወጀ ከሆነ የማ በኢጅማዕ ይገደላል የግድ ነው። ስለዚህ በዚህ ላይ ነው የምንሄደው ማለት ነው። ያለ ነው። ሴት ልጅሳ በወንድ ትገደላለች ወይ? አዎ። ወንድ ልጅ በሴት ይገደላል። አዎ። በሰውነት አካል ግን ካሳ ሲሰጥ የወንድ ልጅ ግማሽ ነው የምታገኘው። ወንድ ልጅ 10 ግመል የሚያስከፍል ከሆነ ሴት ልጅ 5 ግመል ነው። በነፍስ በመጠፋት በግድያ በኩል ከሆነ ሴት ልጅ የገደለ ይገደላል። ለምን? النفس بالنفس ነው፣ ይገደላል፣ ይገደላል። ይሄ በዚህ የተቀመጠ እና ያለቀለት ጉዳይ ነው ማለት ነው። እሺ የገደለን አካል ስንገድለው በገደለበት ነው የምንገድለው ወይስ እንዴት ነው? በገደለበት ነው የምንገድለው። ይሄም አለ። ባይሆን ሌሎች ቶሎ ማሳረፍ እንችላለን ይላሉ። የገደለው ለምሳሌ የገደለው በድንጋይ ፈልጦ ከሆነ በድንጋይ ፈልጠን እንገድለዋለን። በጥይት ከሆነ በጥይት ይገደላል። በሰይፍ ከሆነ በሰይፍ ይገደላል። እንደዚሁ በጩቤ ቀዶ ከሆነ የገደለው በጩቤ ተቀዶ ይገደላል። ባደረገበት ማለት ነው። አንደኛ ይሄ ነው። አንዱ ይሄ ነው። ሌሎቹ ዑለማዎች ደግሞ ምን ይላሉ? አሃ ሰውየውን ቶሎ ማሳረፍ ነው ያለብን። እብነ ቁዳማ ወሀዳ አቅረብ ይሆናል። እብነ ቁዳማ ይሄንን ይላሉ። እንዴት ነው መገደል ያለበት? አይ ቶሎ ብናሳርፈው። ለምሳሌ ሰውየውን ቆራርጦ ገሎት ይሆናል። እኛ ግን ቶሎ በጥይት እናሳርፈው ነው። ቶሎ ማሳረፊያ በሆነ ነገር እናሳርፈው። ለምን አላህ Subhanahu Wa Ta'ala ነብይ አለይሂ ሰላቱ ወሰለም በሐዲሳቸው إن الله كتب الإحسان على كل شيء፣ አላህ Subhanahu Wa Ta'ala በሁሉም ነገር ላይ መልካምን ነገር ወስኗል፣ ጽፏል። فإذا قتلتم فأحسنوا القتلة፣ ስትገሉ አገዳደላችሁን አሳምሩ ብለዋል። እንግዲህ አገዳደል ማሳመር ማለት ቶሎ ገሎ ማሳረፍ ማለት ነው። ولو حد وإذا ذبحتم فأحسنوا الذبحة፣ ስታርዱም አስተራረዳችሁን አሳምሩ፣ ቶሎ አሳርፏት፣ ቢላዋውን ሳሉት ብለው ነብይ አለይሂ ሰላቱ ወሰለም የተናገሩበት አለ። ስለዚህ እንግዲህ ስትገሉ የምትገሉትን አሳምራችሁ ግደሉት ማለት ቶሎ አሳርፉት። ውሃ ውሃ እያለ ሰውነቱም ከነ ህይወቱ እየቆረጣችሁ እንደ ሽፍታ ማለት ነው። እንደዛ መደረግ የለበትም። ቶሎ ማሳረፍ ነው። ይህንን ነው የሚሉት። ብዙዎችም በዚህ የሚሄዱበት አለ። ነገር ግን ከነቢ አለይሂ ሰላቱ ወሰለም የመጣለ ምን አንድ አይሁድ አንዷን ሴት ምን አድርጓታል? የሙስሊሞችን ሴት የሆነ ቦታ ጠብቆ ራሷን ከታች ድንጋይ ያደርግና ከላይ ድንጋይ አድርጎ ጭፍልቅ ያደርጋታል። በዛን ሰዓት ሰዎች ሲደርሱላት ትንሽ መናገርም አትችልም፣ እሻራ ብቻ ነው የምትችለው፣ ማመላከት ብቻ ነው። እና ማን ይህንን ነገር እንዳደረገ አልታወቀም ነበር። እከሌ ነው ያደረገብሽ፣ እከሌ ነው ያደረገው ይሄንን፣ እከሌ ነው የመታሽ፣ እከሌ ነው እንደዚህ ያደረገሽ እያሉ ስም ሲጠሩላት የሰፈሩን የሰውየውን ስም ሲጠሩላት ምልክት ሰጠች፣ አዎ የሚል ማለት ነው። ከዛ ሄደው እሱን ያዙት። አዎ አድርጌዋለሁኝ አለ። ነብዩ አለይሂ ሰላቱ ወሰላም እሷን እንዳደረገ አድርጓል። በድንጋይ መካከል ጭንቅላቱ ተደርጎ እንዲፈለጥ ማለት ነው። ስለዚህ እንዳደረገው እንዲደረግ ተደርጓል። በዚህም ያስኬዳል፣ በዚህም ያስኬዳል። ያለነው መዝሀቡ በጣም ጠንካራ የሆነ ማስረጃ ያለው ነው ማለት ነው። ይህንን ግልጽ ነው ግልጽ።